ሰላም ለእናንተ ይሁን። እንዴት ከረማችሁ? እኔ መጋቢ ደሞዝ አበበ እባላለሁ። ሐሙስ የቀን ቅዱስ ይባል ነበር ድሮ፣ ትንፍስ የምልበት የውስጤን ሮሮ። ማክሰኞ ናፈቀኝ እኔማ ዘንድሮ፣ ማክሰኞ ናፈቀኝ እኔማ ዘንድሮ። እንኳን ወደዚህ ወደምትናፍቁት የማክሰኞ ፕሮግራም ሁላችሁም በደህና መጣችሁ። ለመጀመሪያ ጊዜ ወደዚህ ወደ ፕሮግራማችን የመጣችሁ እንኳን ደህና መጣችሁ። አብራችሁን እስከ መጨረሻ ድረስ ቆዩ። ለጓደኞቻችሁ share አድርጉ። ዛሬ እግዚአብሔር ለእያንዳንዳችን የሚሆን የሚፈውስና የሚመልስ የሚያጸናና የሚያጽናና ቃል አለው። ስለዚህ አብራችሁን ቆዩ። እግዚአብሔር የተመሰገነ ይሁን። ከኔ ጋራ እህታችን ፀሐዬ፣ ወንድማችን ያቬሎ አብረውኝ ያሉ አምባሳደሮች፣ ወንድማችን ያቬሎ ከአውሮፓ ከፊንላንድ፣ እህታችን ፀሐዬም እንደዚሁ ከአውሮፓ ከእንግሊዝ አገር ማለት ነው። እግዚአብሔር የተመሰገነ ይሁን። እነሱ ይገቡና ሰላም ይሏችኋል። ከዚያ በኋላ ፕሮግራማችንን አብረን እንቀጥላለን ማለት ነው። እግዚአብሔር የተመሰገነ ይሁን። እህታችን ፀሐዬ ሰላም እንድትላችሁ አስገባለሁ አሁን እሷን። ሰላም ፀሐዬ፣ እንዴት ነሽ?
ሰላም ላንተ ይሁን ፓስተር፣ እንዴት ነህ? የጌታ ሰላም ያግኝ።
አሜን። ቤተሰብ ሁሉ እንዴት ናቸው? አገልግሎት ሁሉ?
የእግዚአብሔር ምሕረት በዝቶልናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አንተ ጋር እንዴት ነው?
እግዚአብሔር ይመስገን እኛ ደህና ነን። ይህን የሚወድሽን ጉባኤ ሰላም በይና ወደ ፕሮግራማችን እናልፋለን።
እሺ፣ ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች እንዴት ናችሁ? ከጌታ ምሕረትና ቸርነት ከእግዚአብሔር በጎነትና ይቅርታ ዛሬ በህይወት አለንና የእግዚአብሔር ምሕረት እንደገነነላችሁ አምናለሁ። ለምን ቢባል ዛሬ ለእኔ የገነነልኝ የእግዚአብሔር ምሕረትና ምሕረት ብቻ ስለሆነና የክርስቶስ የሆነ ፍጹም የሆነ ሰላም በኢየሱስ ክርስቶስ ስም ያገኛችሁ። ሰላም እላችኋለሁ። እህታችሁ ፀሐይ ነኝ።
አሜን። Thank you ፀሐዬ። ፕሮግራማችን ይቀጥላል። ትንሽ ቆይቼ አቤሎን አስገባውና አብረን እንቀጥላለን። እንደተለመደው ይሄ ፕሮግራም በወር አንድ ጊዜ መታሰቢያነቱን ለአንድ ሰው ያደርጋል። ብዙ ጊዜ ሰው ከሞተ በኋላ ነው መቃብሩ ላይ ታሪኩ የሚነበበው፣ ሁሉ ነገር የሚደረገው እና ግን በህይወት እያለ እሱ እየሰማ thank you፣ እሷ እየሰማች thank you፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክህ፣ ለእግዚአብሔር ክብር፣ ለምድራችን ላደረግከው ነገር ምስጋና ይገባሃል፣ እናመሰግንሃለን ማለት ተገቢ ነው በሚል ህሳቤ በየወሩ ለአንድ ሰው መታሰቢያ እናደርጋለን። በፊት በየሳምንቱ እናደርግ ነበር። አሁን በአዲሱ ፕሮግራማችን መሰረት በወር አንዴ ስለሆነ የመጀመሪያው ማክሰኞ እና ዛሬ በመጀመሪያው ሳምንት ማክሰኞ በወር አንድ ጊዜ መታሰቢያነቱን ለአንድ ሰው ሰጥተናል። ስለዚህ ያንን አቀርባለሁ። እንደተለመደው ግጥሙን አቀርባለሁኝ። መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ ስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለመጋቢ ሚካኤል ወንድሙ ነው ለአንደበተ ርቱዕ፣ ለአንደበተ ርቱዕ። ፓስተር ሚኪ ከልጅነቱ ጀምሮ የእግዚአብሔርን ቃል አብጠርጥሮና አመስጥሮ የሚናገርና ማያደናግር የእግዚአብሔር ባሪያ ነው። ስለዚህም እግዚአብሔር ይባርክህ ማለት እንፈልጋለን። አገልግሎትን እግዚአብሔር ይባርክ፣ የምትመራውን ቤተክርስቲያን እግዚአብሔር ይባርክ፣ ቤተሰቦችን እግዚአብሔር ይባርክ። ከዚህ በበለጠ በእግዚአብሔር ጸጋና ሞገስ ወጥተህ ተከናወን። እንወድሃለን፣ እንጸልይልሃለን። ጌታ ይባርክ። ለሚቀጥለው ጊዜ መታሰቢያነቱ ለማን ይሁን? እስቲ ጠቁሙን። ለሚቀጥለው ጊዜ ለከሌ ቢሆን የምትሉ አንዳንድ ጊዜ ስትጠቁሙ አይቻቸዋለሁ list ኦቹን፣ ግን ከዚህ ቀደም ላደረግነው ነው የምትጠቁሙት እና አዲስ ሰው ከሌለ ያንን አላደርግም ማለት ነው። ሁለተኛ ዙር ካልጀመርን በስተቀር ማለት ነው። እሺ፣ አሁን ወንድማችን ያቤሎ lobby ው ጋር ሻይ እየጠጣ ይታየኛል እና ሻዩን አቋርጦ እንዲገባ ጋብዘዋለሁኝ። የጋበዝኩት ነው።
እሱም ሰላም ይበላችሁና ከዛ ወደሚቀጥለው ፕሮግራማችን እንገባለን። እሺ ወንድሜ ያቤሎ ሰላም ለአንተ ይሁን። እንዴት ከረምክ?
ሰላም ላንተ ይሁን ፓስተር። ሰላም ለፀሐይም ይሁን። ፀሐይ ፀሐይ ሆና መጥታለች። እግዚአብሔር ይመስገን። አድማጭ ተመልካቾቻችንንም ሰላም ብያለሁ። እንግዲህ እግዚአብሔር ረድቶን ከአንድ ወር ያህል ቆይታ በኋላ ዛሬ ተመልሰን ያው በሰዓታችን ተገኝተናል። እግዚአብሔር የተመሰገነ ይሁን።
መልካም፣ thank you ያቤሎ። እሺ፣ እንደተለመደው ከዚህ በኋላ ያው መታሰቢያነቱን አቅርቤ ያለው ልብ ሰቃይ ጥያቄ አለ፣ ከዛ የሽልማት ጥያቄ አለ። እነዚህ ሁለቱን በየተራ እናቀርባለን። ከዛ ትንሽ ስላለው ስለ ምድራችን ሁኔታ ለህዝባችን የምንመክረውን የተሰማን ነገር እንናገርና ከዛ የጊዜው ቃል እግዚአብሔር እኔ የሰጠኝ መልእክት አለ፣ እሱን አቀርባለሁ። ስድስቱ ቁም ነገሮች ይቀርባሉ። መጨረሻ ላይ ማስታወቂያና ማስጠንቀቂያ ተናግረን እንጨርሳለን ማለት ነው። አብራችሁን እስከ መጨረሻ ተጓዙ፣ ጓደኞቻችሁን ጋብዙ። በመስመር ላይ ወደ 60 ምናምን ሰው ይታየኛል፣ 67 70 ሰው። እስቲ ለምን አንዳንድ ሰው አትጋብዙም? Share አድርጉ አሁኑኑ ማለት ነው። ጓደኞቻችሁ ማን ያውቃል፣ እግዚአብሔር ዛሬ አንድ ሰው ይፈውሳል ወይም ይመልሳል። ስለዚህ እስቲ ለጓደኞቻችሁ share አድርጉ አድማጮቼ እና ተመልካቾች፣ ጌታ ይባርካችሁ። ዛሬ የልብ ሰቃይ ጥያቄ እህታችን ሀና አልቻለችም በተለያየ ምክንያት። በሚቀጥለው ጊዜ ግን አብራን ትሆናለች እንደ እግዚአብሔር ፈቃድ። ዛሬ ግን እሷን ወክላ የምታቀርብልን እህታችን ፀሐዬ ትሆናለች። ስለዚህ እህታችን ፀሐዬ የልብ ሰቃይን ጥያቄ ታቀርብልናለች። ከዛ ደግሞ የመታሰቢያነት ማነው የሽልማት ጥያቄውን ደግሞ ወንድማችን ያቤሎ ያቀርባል እና መመሪያዎችንም ሁሉ አብሮ ያቀርባል። ከዚያም በኋላ ትንሽ ምክር አድርገን ወደ እኔ ወደ ጊዜው ቃል እንሄዳለን ማለት ነው። ፀሐዬ ዝግጁ ነሽ?
አዎ ፓስተር ዝግጁ ነኝ።
እሺ፣ ይሄ ልብ ሰቃይ ጥያቄ እንደተለመደው እኛ ጋ ነው ልብ ሰቃይ የሚል ስም የሰጠነው እንጂ እናንተ ጋር ልብ አሰቃይ ነው። እና ይህንን የጠየቁት ወገኖች እዚህ መስመሩ ላይ አሉ፣ እያየዋቸው ነው። ገብተው መልሳቸውንም እንደሚሰሙ ተነጋግረናል። በዚያ መሰረት ገብተዋል። ልብ ሰቃይ ጥያቄ እና ምናልባት የእነሱ ጥያቄ የእናንተም ሊሆን ስለሚችል በተለይ ደግሞ ዛሬ በወጣቶች ዙሪያ ነው ልብ ሰቃይ ጥያቄው የሚያጠነጥነውና አብራችሁ ተከታተሉ ማለት ነው። እህታችን ፀሐዬ አቅርቢልና።
እሺ፣ ወንድማችን ነው ያቀረበው ይህንን ጥያቄ። እንደ ጌታ ፍቃድ ነው የተገናኘ ነው የተዋደድ ነው እና እጮኛዬን ደግሞ ቤተሰቦቼ ከኛ ዘር አይደለችምና እንዳታገባት ብለው ከለከሉኝ። በተለይ በጣም ያሳሰበኝና ያስጨነቀኝ የአባቴ ንግግር ነው። አባቴ በመቃብሬ ላይ እንዳትቆም ብሎ አስጠነቀቀኝ። ምን ይሻለኛል? እባካችሁ ሁለታችንም ተጨንቀናልና ምክር ከእናንተ ዘንድ እፈልጋለሁ የሚል ነው።
መልካም፣ እንግዲህ ይሄ በጊዜውም በሀገራችን ሁኔታ ላይ ያለው በጣም አስቸጋሪ ነገር ነው የዘር ጉዳይ። ነገር ግን በሱ ላይ መልስ እንሰጣለን። እኛ ዘራችን ከላይ ነው። እግዚአብሔር የተባረከ ይሁን እና በዚያ አይነት እሳቤ ስለሱ እናደርጋለን። በምድር የተለያየ ዘር ቢኖረንም ሁላችን ግን የሰው ልጆች ክቡር የሰው ልጆች ነን በሚል ነው መጽሐፍ ቅዱስ የሚያስቀምጠውና በዚያ አይነት መንፈስ መልሱን መጨረሻ ላይ እንሰጣለን እንደተለመደው ማለት ነው። Thank you ፀሐዬ። እሺ ወንድሜ አቤሎ የሽልማት ጥያቄውን በተመለከተ አንተ ታቀርብልናለህ። እንደተለመደው ሽልማቱ በአዲስ መልክ ነው የመጣ ነው። በዚህ በየወሩ ስናቀርብ በዚህ ጊዜ እና ሽልማቱ ሁለት አይነት ሽልማት ነው። አንደኛው ላሸነፉ ሰዎች $100 ሽልማት እንልካለን ባሉበት ቦታ ብለናል። ሁለተኛው ደግሞ ሽልማት ወጥቶ መናር ነው ብለናል። እና $100ም ወጥቶ መናርም ምን እንደሆነ አንተ አብራራና ጥያቄውን አስከትል።
እሺ አድማጭ ተመልካቾቻችን እንግዲህ ባለፈው አዲስ አካሄድ እንደጀመርን ነግረናችኋል እንደምታስታውሱት። ከእንግዲህ በኋላ የሽልማት ጥያቄውን የሚመልሰው ሀብታም እናደርገዋለን ወይም ታዋቂ እናደርገዋለን ነው የተባባልነው። እንግዲህ ፓስተር አዲስ ዘዴ ነው ያመጣው። ስለዚህ የመጀመሪያው ጥያቄውን የመለሰ ሰው በትክክል የመለሰ ሰው እንደምታውቁት ብዙ ሰው ሊመልስ ይችላል፣ ግን ቀድሞ መልሱን እኛ ጋር ያደረሰ ሰው ነው። ጥያቄው በጣም ቀላል ቢሆን መልሱ መጀመሪያ እኛ ጋር የደረሰው ሰው እሱ ነው ማለት ነው አሸናፊ የሚሆነውና እሱን ሀብታም እናደርጋለን ማለት ነው። $100 ነው የምንሸልመውና እንዳጋጣሚ ሆኖ በባለፈው $100 የተሸለመ ሰው አለ። በዛውም ስሙንም እናኖረዋለን ማለት ነው። ሀብታም ብቻ እናደርገውም ስሙንም እናኖረዋለን እና ምንድነው በተደጋጋሚ ስሙን እንናገራለን ሌላ መጥቶ የእሱን ቦታ የሚተካ እስኪገኝ ማለት ነው። ስለዚህ እንደምታስታውሱት በባለፈው የጠየቅነው ጥያቄ ምን ነበረ? በዚህ ፕሮግራም ላይ ወይም የእርሶ የሚተንፍሱ ፕሮግራም ላይ ፕሮግራሙን ለሰዎች መታሰቢያ ማድረግ ከጀመርንበት ጊዜ ጀምሮ ለመጀመሪያ ጊዜ የፕሮግራሙ መታሰቢያነት የተሰጠው ለማን ነበር የሚል ጥያቄ ነበር የቀረበው። መልሱንም ሳንሰጣችሁ ነው አሸናፊም ብቻ ገልጸን ዞር ያልነው እና እንግዲህ እንደምታውቁት መታሰቢያነቱን ለእከሌ ነው ብለን ማለት ከጀመርንበት ጊዜ ጀምሮ እስከ ዛሬ ዛሬም ቀርቧል እንደምታስታውሱትና እንደቀጠለ ነው። ግን የመጀመሪያው ፕሮግራሙ መታሰቢያ ተደርጎ ለሱ የተሰጠው ማን ነው የሚል ነበር የቀረበውና መላሿም በሴት ናት። መላሿ በትክክል መልሳለች። ለኢትዮጵያ ጠቅላይ ሚኒስትር ለዶክተር አብይ አህመድ ነበር የመጀመሪያው መታሰቢያ የተሰጠው ማለት ነውና ያንን ጥያቄ መልሳ $100 የተሸለመችው ደግሞ እህት መቅደስ ታደሰ ትባላለች። ስሟን በትክክል ካስታወስኩኝ ያው ፌስቡክ ላይ በተጻፈው ስሟ መቅደስ ታደሰ ትባላለች። ሽልማቱም ደርሷታል። እሷም አመስጋኝ ናት፣ አመስግናለች። እና እንግዲህ የምንናገረውን ተግባራዊ እናደርጋለን ለማለት ነው። ከዚህ በፊት ሌላ ነገር በሽልማት መልክ በምንልክበት ጊዜ አንዳንድ ጊዜ አድራሻውን በትክክል አልጽፉልንም ነበረ። አንዳንድ ሽልማቱ ሄዶ ተመላሽ ይደረግ ነበረ። አንዳንድም በጉጉት እየጠበቃችሁ ሳይደርሳችሁም አየር ላይ ይቀር ነበረ። እንግዲህ ያው አንዳንድ ጊዜ ቀጥታ የራሳችሁ የሆነ የፖስታ ሳጥንም የሌላችሁ ትኖራላችሁ ሰው ጋር የሚሰሩና ይሄ ምንም ችግር የለበትም። በባንክ የሚሄድ ስለሆነ ገንዘብ ስለሆነ ያው እህታችንም ገንዘቡ እንደደረሳት አረጋግጣልናለች ማለት ነው። ስለዚህ እንግዲህ ባለፈው ይሄንን ይመስላል። የዛሬውን ደግሞ አቀርባለሁ ማለት ነው። ስለዚህ የዛሬው የሽልማት ጥያቄ ልክ እንደባለፈው መላሹ $100 ይሸለማል። እንደገና ደግሞ ሌላ ሰው መጥቶ እስኪተካው ስሙን ከመጥራት ወደኋላ አንልም ማለት ነው። ሽልማት በቀረበ ቁጥር ስሙን እንናገራለን ማለት ነው። አሁን ባለፈው መቅደስ ታደሰ መልሳለች እንዳልነው የዛሬው ሽልማት ጥያቄ እንደዚህ ነው የሚለው። የሽልማት ጥያቄ ማቅረብ ከጀመርንበት ጊዜ ጀምሮ እስከ ዛሬ እንግዲህ ዛሬም እየቀረበ ነው። የመጀመሪያው የሽልማት ጥያቄ ምን የሚል ነበር? ያው እንደምታውቁት የሽልማት ጥያቄ ላይ አብዛኛውን ጊዜ ስናቀርብ የነበረው ሰምና ወርቅ ነው፣ ወይም ድርብ ትርጉም ያለው ነገር ነበር የምናቀርበው። ከትምህርታችን ጋር የሚሄድ ሆኖ ድርብ ትርጉም ያው እናውቃለን፣ አማርኛም እንዳይረሳ ተብሎ ሰምና ወርቅ ነበር የምንጠይቃችሁ ሁል ጊዜ። ስለዚህ የዛሬው ጥያቄ ምንድነው? የሽልማት ጥያቄ ማቅረብ ስንጀምር የመጀመሪያው የሽልማት ጥያቄ ሰምና ወርቅ ምን ይል ነበር? መልሱስ ምንድነው የሚል ነው። ስለዚህ ሁለቱንም በአንድነት አስታውሰው ያው ቪዲዮቹን አይታችኋል ብለን እናስባለን። ቪዲዮቹንም እንድታዩ ነው ስናበረታታችሁ የነበረው። ልክ እንደዛው ከመለሳችሁ $100 ትሸለማላችሁ ማለት ነው። ስለዚህ ባጭሩ የዛሬው ይህንን ይመስላል። የመጀመሪያው የሽልማት ጥያቄ ሰምና ወርቁ ምን የሚል ነበር? መልሱስ ምን ነበር የሚል ነው ባጭሩ ፓስተር።
መልካም እንግዲህ መቅዲ ደርሶኛ ብላለች። ጌታ ይባርካት። ስለዚህ መልስ የምትሰጡት ለያቬሎ ነው። በዚህ በእንትኑ ላይ መልስ አትስጡ ማለት ነው።
በውስጥ መስመር በቀጥታ እንደተለመደው።
አዎ፣ በዚህ ላይ መልስ መስጠት አያስፈልግም። ስለዚህ መልስ የምትሰጡት በየት ነው? በውስጥ መስመር ነው መልስ የምትሰጡት ማለት ነው። ሁለተኛ ደግሞ ባለፈው የተሸለሙ ሰዎች ድጋሚ መመለስ አይጠበቅባቸውም። መልካም እሺ፣ ትንሽ ነገር እናውራና ወደ ፕሮግራሙ እንሄዳለን። በዚህ ሰሞኑን በምድራችን ላይ በተፈጠረው ነገር ያው እንጸልያለን፣ እየጸለይን ነው። ከጸሎት ባለፈ ደግሞ የተሰማንን ነገር የምንመክረው ነገር ቢኖር የምንናገረው ነገር ቢኖር ጥሩ ነው። መቼም በእኔ ዘመን እንደዚህ አይነት ሁኔታ በማየቴ በጣም አዝኛለሁኝ። ሁለት ነገር ነው እያደረኩ ያለሁት። አንደኛው እየጸለይኩ ነው ያለሁት። ሁለተኛው ደግሞ እንደዚህ በተገኘው አጋጣሚ ሁሉ ሰዎች እርስ በርሳቸው እንዲዋደዱ፣ እርስ በርሳቸው እንዲከባበሩ፣ አንድ ሌላው እንዲቀበል ትምህርት፣ ምክር እየሰጠው ነው ያለው። ዛሬ ደግሞ እንደዚህ በአደባባይ ደግሞ ትንሽ ነገር ብንናገር ብለን ነው ብዬ ነው ያሰብኩት።
እኔ አንዳንዱን በድሮ በሌላ ሀገር የማየው movie ወይም በ movie ላይ የምናየው ወይም ደግሞ በሌላ ሀገር የሰማነው ነው። ለምሳሌ ሰውን ማረድ በተመለከተ እኔ እንጃ፣ እኔ በእኔ እድሜ ማለት አሁን ነው መስማቴ ነው እንግዲህ እንደዚህ በአደባባይ ሰው ሲታረድ፣ በአደባባይ ሰው ተዘቅዝቆ ሲሰቀል መስማቴ ነው አሁን በእኔ እድሜ ማለት ነው። እና በእኛ ሀገር ምናልባት መንግስት ካልሆነ በስተቀር እንደዛ የሚያደርገው፣ መንግስትም በትክክለኛ በፍርድ ቤት ተፈርዶ ተዘቅዝቆ አይደለም የሚሰቀለው። ብዙ በምድራችን ላይ በስቅላት የተቀጡ ሰዎች አሉ፣ ሰምቻለሁ፣ ታሪክም አንብቤያለሁ። ግን እንደዚህ ተዘቅዝቆ ምናልባት እኔ መጽሐፍ ቅዱስ ላይ ነው እነ ጴጥሮስ ተዘቅዝቀው ተሰቀሉ ለጌታቸው የሚል ነው የሰማሁት። እሱም በራሳቸው ፈቃደኝነት ማለት ነው። እና ከዛ ውጪ ሰው እንደዚህ በህብረት በጅምላ ተነስቶ ጨክኖ ወገኑን እንደዚህ ዘቅዝቆ መስቀል፣ እንደዚህ ደግሞ ማረድ በአደባባይ፣ በተለይ ደግሞ በልጆች ፊት ማረድ፣ በሚስት ፊት፣ በባል ፊት ወይም በአባት በእናት ፊት እንደዚህ ማድረግ፣ ቤት ማቃጠል፣ እንደው እንዲህ አይነት ጭካኔ እየጨመረ የመጣው በእኛ ዘመን ነው አሁን። እና በጣም አዝናለሁ በዚህ በእኔ ዘመን እንደዚህ ማየቴ። እግዚአብሔር ግን በቃ እንዲለን፣ እርስ በርሳችን እንድንወደድ፣ እንድንመካከር፣ እንድንቀባበል፣ እርስ በርሳችን እንድንቀራረብ ያስፈልጋል። እና በዚያ ዙሪያ ላይ ትንሽ የምትናገሩት ነገር ካለ ተናገሩና ከዛ ወደ እኔ ወደ ያዝኩት መልእክት እገባለሁ። እግዚአብሔር በቃሉ በኩል ስለተናገረኝ ያንን ቃል አቀርባለሁ። እኔ በዚያ ላይ ስለምናገር ብዙ ጊዜያችሁን አልወስድም። ግን ከፀሐዬ ልጀምርና ፀሐዬ ቶሎ ስለምትሄድ ከእሷ ልጀምር። ከዛ በኋላ ወደ አቤሎ እንመጣለን። እሺ ፀሐዬ፣ የምትይው ይኖራል በዚህ ጉዳይ ላይ፣ በሀገራችን ወቅታዊ ሁኔታ ላይ?
አዎ ፓስተር፣ እንግዲህ ይህንን chance ስለሰጠህን እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ያው እንዳልከው በሆነው ነገር ላይ ዛሬ እኛ ውጭ ስላለን ወይም የተመቸ ቦታ ስላለን አያገባንም የምንለው ነገር የለም። አንደኛ እንደ ሰውኛ፣ ሁለተኛ እንደ እግዚአብሔር ቃልና እንደ መንፈሳዊ ሰዎች እኔ በራሴ በኩል በጣም አዝኛለሁ። በጣም ልቤ ተሰብሯል። ግን እግዚአብሔር ከነገሮች ሁሉ በላይ እና መልካም አምላክ እንደሆነ አምናለሁና አሁን እንዳልከው ከመጸለይ ባለፈ በአጠገቦቻችን ያሉትን ሰዎች አላስፈላጊ የሆኑ ነገሮችን እንዳያደርጉ። ለምን እኔ አንድን ሰው ትክክለኛ እንደ እግዚአብሔር ቃል ብነግረው ያ የእግዚአብሔር ቃል ነገርን ሁሉ የሚለውጥ፣ ነገርን ሁሉ የሚያስተካክል ስለሆነ ከውስጣችን የተደበቀ ማንነት እንኳን ቢኖር ነቅሎ የማውጣት ኃይል አለውና የእግዚአብሔር ቃል ምን እንደሚል especially አንዳንድ ክርስቲያኖች ለምን መጽሐፍ ቅዱስ መጀመሪያ ጌታ ኢየሱስ ክርስቶስ የራሱን ልጆች ነበር ሲመክር የነበረው፣ ደቀ መዛሙርቶችን ነው መጀመሪያ ሲመክር የነበረው፣ ሲያስተምር የነበረው ከዛ በኋላ ነው። እና እኛ ክርስቲያኖች ብዙ ጊዜ በቤተ ክርስቲያን ስር ዘረኝነት፣ በክርስቲያኑ አፍ ውስጥ የተለያየ ዘረኝነት feeling እና የተለያየ ብቅ የሚሉ ነገሮች አሉና በዛ ነገሮች ውስጥ እግዚአብሔር እንደማይከብር፣ ከዛም አልፎ ተርፎ ለምን የምድር ጨው ናችሁ ተብሎ ደግሞ ተጽፏል። እኛ ውስጥ ያለው ብርሃን ሊያበራ ደግሞ የግድ ነው እና ድርሻችን especially ክርስቲያኖች በእንደዚህ ያለ ነገር የተያዝን ሰዎች ካለን በእውነት እግዚአብሔር ይጠይቀናል እና በእግዚአብሔር ቃል ምን ይላል የሚለውን ልናይ ይገባል። እግዚአብሔር ነገ መልካም እንደሚያደርግ በእግዚአብሔር ላይ እኔ ተስፋ አልቆርጥም፣ እጸልያለሁ። የእግዚአብሔር ቃል አንድ ቃል ባነብ ደስ ይለኛል። መጽሐፍ ራእይ ምዕራፍ 5 ላይ በጣም ልቤን የሚነካው፣ በጣም ጌታ ኢየሱስ ክርስቶስ ዋጋ የከፈለበት በሰዎቹ ላይ ተጣብቆ እንዳይቀመጥ ያደረገው ዋና ነገር አለና እንትኑን ብቻ ነው የማነበው። ዮሐንስ ራእይ ምዕራፍ 5 ከቁጥር 9 ጀምሮ አነበዋለሁ። መጽሐፉን ትወስድ ዘንድ ማህተሞችንም ትፈታ ዘንድ ይገባሃል፣ የተገባ ደግሞ ታርደሃልና አለና በደምህ አለው፣ በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት ካህናት ይሆኑ ዘንድ አድርገሃቸው ይላል። ስለዚህ የተገባው ስለሞተ ስለታረደ ነው። ያንን ደግሞ ትልቁን ዋጋ የከፈለው ነገሮቻችንን የሚያበላሽ አላስፈላጊ የሆነ ነገሮችን ስላነሳ ተዋጅታችኋል እያለ ይናገራል። እና ዛሬ specially ክርስቲያኖች ሆነን በብዙ መንገድ ሚዲያ ላይ አንዳንድ ሰዎች የሰጡትንም አስተያየት የተናገሩትም ንግግር በአጋጣሚም አይቼ ነበረና ብዙ ክርስቲያኖች መድረክ ላይ ክርስቶስን ሲሰብኩ ቆይተው ይሄ የዘር ነገር ሲመጣ ዘረኝነት የታየባቸው ሰዎች አሉና እግዚአብሔር ከመጠየቅ እንደማያመልጡ፣ ከመጠየቅ አያመልጡም እና ይሄ ነገር ካለ ልናስወግድ ይገባል። ከዛም አልፎ ተርፎ ፓስተር በእውነት ልቤን በጣም የነካው እኔ ባለቤቴ በዘር አንገናኝም፣ በቀለም አንገናኝም፣ በቋንቋ አንገናኝም፣ በ culture አንገናኝም፣ በምንም የምንገናኘው ነገር የለም። እና ትናንትና በጣም አስብ ነበር፣ why especially እኛ ሀበሾች ለምንድን ነው ሚስቶቻቸውን የሚበድሉት? አንደኛ ነገር ከእግዚአብሔር የተሰጣቸው አደራ ነው።
አሁን ወደ ጋብቻ ትምህርቱ እሄዳለሁ። ዛሬ የጀመርነውን ትምህርት እንቀጥላለን። እንደተለመደው በአንድ ርዕስ ላይ ጀምረናል። ያቤሎ እየጻፈላችሁ ነው። በሶስተኛው ጉልቻ አይፈርስም ጋብቻ የሚል ነው። በሶስተኛው ጉልቻ አይፈርስም ጋብቻ። እስቲ share አድርጉ። 91 ሰው ይታየኛል መስመር ላይ። አንዳንድ ሰው ብታደርጉ እጥፍ ይሆናል ማለት ነው። እስቲ share አድርጉና እንመለስ። በሶስተኛው ጉልቻ አይፈርስም ጋብቻ፣ በሶስተኛው ነገር አይፈርስም አገር የሚል ነው ማለት ነው። ዛሬ ከአገርም ጋር አንድ ላይ አያይዤ፣ ምክንያቱም ቤተሰብ የሀገር ዋና መሰረት ስለሆነ ማለት ነው። ከቤተሰብ የተዶለተው ከቤተሰብ የተፈተፈተው ነው የተቦካው በሀገር ላይ የሚጋገረው ማለት ነው። ስለዚህ ከቤተሰብ ከቤት ውስጥ ሰላም እንዲሆን፣ ቤቱ ሰላም ከሆነ አገር ሰላም ይሆናል። ቤት ሰላም ከሆነ ቤተክርስቲያን ሰላም ይሆናል። ቤት ሰላም ከሆነ ቤተ መንግስት ሰላም ይሆናል። ስለዚህም ከቤት ነው የሚጀምረው ሁሉ ነገር። ስለዚህም በሶስተኛው ጉልቻ አይፈርስም ጋብቻ የሚል ነው ርዕሴ። በዚህ ላይ እንግዲህ መለስተኛ ሁለተኛ ርዕስ አለ። ትዳርና አገር እንዳይፈርሱ የሚያጸኑና የሚያጽናኑ ስድስቱ ቁም ነገሮች ምንድን ናቸው? ትዳርና አገር እንዳይፈርሱ የሚያጸኑና የሚያጽናኑ ስድስቱ ቁም ነገሮች እነሱ እናገራለሁ። ስድስት ነጥቦችን ማለት ነው። በሶስተኛው ጉልቻ አይፈርስም ጋብቻ ባለፈው ተናግሬያለሁ። አሁንም ልድገመው እንዲገባችሁ። ሶስተኛ ጉልቻ ማለት ምንድን ነው? ለምሳሌ ባልየው ስራ ውሎ ይመጣል፣ ሚስትም ስራ ውላ ትመጣለች። ቤት ውስጥ እቃ አልታጠበም። ሲንኩ ላይ ዲሹ ተከምሯል፣ ቆሻሻ እቃ ተከምሯል። ማን ይንካ? እሱ ሶስተኛ ጉልቻ ብየዋለሁ። ባል ስራ ውዬ ነው የመጣሁት ይላል። ሚስትም እኔም ስራ ውዬ ነው የመጣሁት ደክሞኛል። ሶስተኛው ጉልቻ ማን ይንካው? ራሱን የሰጠ፣ ለትዳሩ ራሱን የሰጠ፣ ለቤቱ ራሱን የሰጠ ግደለም ይላል። ባል ከሆነ ግደለም፣ አንቺ ረፊ፣ እኔ ይህን ሶስተኛውን ጉልቻ እኔ አስተካክለዋለሁ፣ እኔ ሰራዋለሁ ብሎ ይነሳል። እቃውን ያጥባል ማለት ነው። ወይም ሁለቱ አንድ ላይ ይሄዳሉ። ግን የራሱ ጉዳይ፣ እኔ ደክሞኛል፣ እኔም ደክሞኛል፣ በሩን ዝጋው፣ አልዘጋም፣ ዝጊው፣ አልዘጋም። ለዚህ ነው እኮ የፉክክር ቤት ሳይዘጋ ያድራል። ሶስተኛው ጉልቻ። በሶስተኛው ነገር አይፈርስም ሀገር። ሰውየው አለ፣ ሃይማኖቱ አለ፣ ዘሩ አለ፣ ዘሩ አለ። በሶስተኛው ነገር አይፈርስም ሀገር። በሶስተኛው ነገር በዘር ወይ በሃይማኖት መፍረስ የለበትም ሀገር። ዘርና ሃይማኖት አገርን የሚገነቡ ነው መሆን ያለባቸው፣ ነው መሆን ያለባቸው። ወገኖቼ በዚህ መሰረት እነዚህን ስድስት ቁም ነገሮች አቀርባለሁ። ትዳርና አገር እንዳይፈርሱ የሚያጸኑና የሚያጽናኑ ስድስቱ ቁም ነገሮች ምንድን ናቸው? Okay፣ share አድርጉ። እየጠበቅኳችሁ ነው። ከመናገሬ ከመጀመሪያ በፊት እየጠበቅኳችሁ ነው። ጌታ ይባረክ። እሺ፣ አንደኛ ያቤሎ አለ መስመር ላይ። ጌታ ይባርክ ያቤሎ። ስለዚህ ጻፍላቸው እና እንግዲህ ትዳርና አገር እንዳይፈርሱ የሚያጸኑና የሚያጽናኑ ስድስቱ ቁም ነገሮች ምንድን ናቸው? አንደኛ ለህይወት መፈወስ እንጂ መፍረስ ምክንያት አንሁን የሚል ነው። ለህይወት መፈወስ እንጂ መፍረስ ምክንያት አንሁን። ለትዳር መፈወስ እንጂ መፍረስ ምክንያት አንሁን። ለሰው ልጅ መፈወስ እንጂ መፍረስ ምክንያት አንሁን። ምክንያቱም ሰው የዘራውን ያንኑ ያጭዳልና፣ ሰው የዘራውን ያንኑ ያጭዳልና። ስለዚህም ለህይወት መፈወስ እንጂ መፍረስ ምክንያት አንሁን። በአንተ ምክንያት ነው እኔ የተሰናከልኩት ከመባል እግዚአብሔር ይጠብቀን። በአንቺ ምክንያት ነው ከመባል እግዚአብሔር ይጠብቀን። ልጄን ያጣሁት በሱ ምክንያት ነው የሚባልላቸው ሰዎች አሉ። በእሷ ምክንያት ነው ትዳሬን ያጣሁት። ለሰው ህይወት መፈወስ እንጂ መፍረስ ምክንያት አንሁን። የመጀመሪያ ይሄ ነው። ምክንያቱም የሰውን ልጅ ካፈረስክ፣ የሰውን ትዳር ካፈረስክ ተጠያቂ ነህ አንተ። የእግዚአብሔር ቃል በዮሐንስ ራእይ ምዕራፍ 22 ላይ 22 ቁጥር 11 ምን ይላል? አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። አመፀኛ ማመፅ ፈልጓል፣ ያምፅ ያምፅ። መልካም ማድረግ ፈልጓል የሰው ልጅ መልካም ያርግ።
እነሆ ለሁሉም እንደ ስራው መጠን እከፍል ዘንድ ዋጋው በእኔ እጅ አለ። አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ፣ እመጣለሁ ብሏል። ጌታ ይመጣል። ወይ ይመጣልናል ወይ ይመጣብናል። ለደግ አድራጊዎች ይመጣላቸዋል፣ ለክፉ አድራጊዎች ይመጣባቸዋል። መልካም ለሚሰሩ ይመጣላቸዋል፣ ክፉ ለሚያሴሩ ይመጣባቸዋል። ስለዚህ ለህይወት መፈወስ እንጂ መፍረስ ምክንያት አንሁን። ለምን? ሰው የዘራውን ያንኑ ያጭዳልና። ስንዴ ዘርተህ ስንዴ ነው የምታጭደው። እንክርዳድ ዘርተህ ግን ስንዴ መጠበቅ የለብህም። ስለዚህ ለትዳር መፍረስ ምክንያት አንሁን። አንዳንድ ጊዜ ባልየው እንደዚህ ሊል ይችላል። በቃ የፍቺ ወረቀት አመጣለሁኝ ፍችኝ ሊል ይችላል። ፍችኝ ሊል ይችላል። እሺ አትበይ፣ እሺ አትበይ። ከሁሉ ከሁሉ ደግሞ ለትዳሩ መፍረስ የመጀመሪያ initiative ን አትውሰድ። አሁን የዚህ ትዳር የሚጠየቀው ባልየው ነው። ያፈረሰው እሱ ነው። እግዚአብሔር የሚጠይቀው እሱ ነው። ለምን? እሱ ነው ሄዶ apply ያደረገ። እሷ ከሆነች እሷን ነው እግዚአብሔር የሚጠይቀው። ስለዚህም ለትዳር መፍረስ መፈወስ እንጂ መፍረስ ምክንያት አልነው። ከምትፈቱ ብትፈቱ ይሻላል። ከምትፈቱ ማለት ፍችኝ ከምትል ብትፈታ ይሻላል። ሁለቱም መጥፎ ቢሆንም ግን ያኛው ይሻላል። ፍታኝ ብለሽ ወረቀት ከምታመጪ ቢፈታሽ ይሻላል። እሱ ያኛው ፓርቲ ቢያደርግ ይሻላል። ስለዚህም ለትዳር መፍረስ ምክንያት አትሁኑ፣ ምክንያት አትሁኑ። ስለዚህ ሁለቱም ምክንያት ካልሆኑ ደግሞ ትዳሩ አይፈርስም ማለት ነው። ሰው ከምታሳድዱ ብትሳደዱ ይሻላል። ከምታሳድዱ ብትሰደዱ ይሻላል። ከምትገሉ ብትገደሉ ይሻላል። ምክንያቱም ለተጠቃው የሚቆም አለ ማለት ነው። ስለዚህ ለሰው ህይወት መፍረስ ምክንያት አንሁን፣ መፈወስ ምክንያት እንሁን እንጂ። ሁለተኛው የምንጠይቅ ካልሆን የምንጠየቅ መሆናችንን አንዘንጋ። የምንጠይቅ ካልሆንን የምንጠየቅ መሆናችንን አንዘንጋ። አንድ ነገር ከማድረጋችን በፊት እንጠይቅ። ልክ ነው ወይ እንበል። የማደርገው ነገር ልክ ነው ወይ? የተናገርኩት ነገር ልክ ነው ወይ? ስለ ዘር የማወራው ነገር ልክ ነው ወይ? ስለ ዘር የተናገረው ነገር share የማደርገው በፌስቡክ በዩቲዩብ ልክ ነው ወይ ብለን እንጠይቅ። አንዳንዶቻችን ዝም ብለን አንጠይቅም። ዝም ብለን ነው የምናደርገው፣ በደመ ነፍስ ይመስለኛል። በእርግጥ ብዙ አይነት እብድ ሰው አለ። አእምሮውን የሳተ ሁሉ ሰው አለ። ቢመረመር እብድ ሰው እንዴት ሰው በሜንጫ እየተደበደበ፣ በገጀራ እየተደበደበ፣ በዱላ እየተደበደበ ቪዲዮ ተቀርጾ እንዴት ዩቲዩብ ላይ ይለጠፋል? እንዴት ፌስቡክ ላይ ይለጠፋል? ለማየት እኔ አልችልም። ቶሎ ነው የማልፈው። እምባዬ ነው የሚመጣው፣ ውስጤ ነው የሚንቀጠቀጠው። አልችልም። እኔ ብሆንስ፣ የኔ ልጆች ቢሆንስ፣ የኔ ባለቤት ብትሆንስ፣ የኔ አባት የኔ እናት ቢሆንስ፣ እንደዚህ በገጀራ እየተቀጠቀጠ ያለው፣ በሜንጫ እየተደበደበ ያለው ሰው፣ እየተቀረጣጠፈ ያለ ሰውነቱ፣ በምስማር ባለው ዱላ እንደዚህ እየተመታ ያለ የኔ ወንድም የኔ እህት ቢሆንስ፣ ማንም ይሁን ማንም የኛው አካል ነው። እኛ ብንሆንስ፣ በሱ ጫማ እኛ ብንገባስ ስቃዩ እብድ ካልሆነ በስተቀር እንዴት ይሄንን ይለጥፋል? ሌላው ደግሞ share የሚያደርገው ደግሞ የእብዶች እብድ ካልሆነ በስተቀር እንዴት share ያደርጋል? ወገኖቼ እንጠይቅ። የማደርገው ነገር ይሄ ተገቢ ነው ወይ ብለን እንጠይቅ። የምንጠይቅ ካልሆን የምንጠየቅ መሆናችንን መዘንጋት የለብንም። በምድርም የሚጠይቅ ሕግ አለ፣ በሰማይም ደግሞ የሚጠይቅ አለ። ስለዚህ እንጠይቅ። የምናደርገውን ነገር እንወቅ። ከማድረጋችን በፊት እንጠይቅ። ቄሱ ብቅ አሉና ቤተክርስቲያኑ በር ላይ እንደዚህ አሉ። እልል በሉ ምዕመናን፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ አሉ። በቃ በትልቅ ማይክራፎን እልል በሉ፣ ሁላችሁም እልል በሉ፣ እልል በሉ፣ እልል በሉ አሉ። አንድ ሴትዮ ስታይ ታቦት የሚወጣ ቢሆን እልል ትላለች። ታቦት የማይወጣም ሌላ ምንም የሚታይ ነገር የለም እና ግራ ገብቷት እስቲ ቆይ እልል ከማለት በፊት ልጠይቃቸው ብላ ጠጋ ብላ የኔታ ይቅርታ ምን ተገኝቶ ነው እልል የምንለው ስትል የሚያገባሽ ነገር የለም፣ ዝም ብለሽ እልል በይ አሉ። በቃ ዝም ብለሽ እልል በይ አሉ። እና እሷ ዝም ብዬማ እልል አልልም ብላ ሄደች። በቃ ግቢውን ለቃ። ጎበዝ ሴት ይቺ ለመንግስተ ሰማይ የቀረበች ሴት ናት። ትጠይቃለች በቃ እና እውነቱ ጋር ትደርሳለች። የሚጠይቅ ሰው እውነቱ ጋር ይደርሳል። ዝም ብለን ቁሙ ስንባል እንቆማለን፣ ቁጭ በሉ ስንባል እንቀመጣለን፣ እልል በሉ ስንባል እልል እንላለን፣ አጨብጭቡ ስንባል እናጨበጭባለን። Share አድርጉ፣ ይሄንን ለ50 ሰው share አድርጉ ስንባል share ለምን ብለን መጠየቅ አለብን። ለምን? ጥቅሙ ምንድን ነው? ጉዳቱ ምንድን ነው? የምንጠይቅ ካልሆንን የምንጠየቅ መሆናችንን ልነግራችሁ እፈልጋለሁ። የተመዘዘ ሰይፍ ይዞ አየሁ ይላል ኢያሱ ላይ። የተመዘዘ ሰይፍ ይዞ አየሁኝ አለ ኢያሱ። ከዛስ ከመስገዱ በፊት እንደዚህ አለ፣ ማነህ አለ። ከኛ ወገን ነው ወይስ ከጠላቶቻችን? ማነህ? Who are you ብሎ ጠየቀ። ማነህ አለ። እኔ የሰራዊት አለቃ ሆኜ መጥቻለሁኝ ሲለው ያን ጊዜ ጫማውን አውልቆ ሰገደ ይላል። ሰገደ፣ ሰገደ። አይ ከመስገዳችን በፊት መጠየቅ አለብን። ለማን ነው የምንሰግደው? አሁን በአሁን ጊዜ ሰጋጁ አይታወቅ፣ አሰጋጁ አይታወቅ፣ ሁሉም በቃ ሰጋጅ አሰጋጅ። ከምንጠይቅ የምንጠይቅ ካልሆን የምንጠየቅ መሆናችንን ማወቅ አለብን። መርፌ ከመወጋት በፊት መጠየቅ አለብህ። አየህ፣ ዶክተር ሁሉ መርፌ አይወጋም። ለምን? የክብር ዶክተርም አለ። የክብር ዶክተር መልካም ስራ ሰርቶ የክብር ዶክተር ተብሎ ዩኒቨርሲቲ ይሰጣል። የክብር ዶክተር መርፌ አይወጋም፣ መድኃኒት አያዝም። ለምን? የተማረው የክብር ዶክተር አይደለም፣ የተማረው አይደለም። በመልካም ስራው ነው ዩኒቨርሲቲው የክብር ዶክተሬት የሰጠው እንጂ፣ ዶክተር ያለው እንጂ መርፌ የሚያዝ አይደለም። አልተማረም። መድኃኒት የሚያዝ አይደለም። ዶክተሩ ሁሉ፣ ዶክተር የተባለ ሁሉ፣ ነጭ ልብስ የለበሰ ሁሉ መርፌ ልውጋ ሲል እሺ ብለህ መወጋት የለብህም። መርፌ ልውጋሽ፣ አክቲቪስት ነኝ ያለ ሁሉ ይሄን share አርግ ሲል share ማድረግ የለብህም። የፖለቲካ መሪ ነኝ ሲል ይሄን አረጋለሁ አርግ ሲል ለምን ብለህ መጠየቅ አለብህ። ለምን ለህዝቤ ይጠቅማል ወይ፣ ለእኔ ይጠቅማል ወይ፣ ለእግዚአብሔር ክብር ይሆናል ወይ ብለህ ማለት አለብን። የምንጠይቅ ካልሆን የምንጠየቅ መሆናችንን መዘንጋት የለብንም። ዝም ብለን እንደው ለወሬ ሞትኩኝ ብለን እንደው ሳናቅ ሳንጠይቅ ማድረግ የለብንም። ይሄ ነው አገር ያጠፋው ወገኖች፣ አገር ያጠፋው። አንድ ነገር አስታውሳለሁ። በ1983 ዓመተ ምህረት ነው፣ በግንቦት ወር ውስጥ ኢህአዴግ ገብቶ በመስከረም ውስጥ ማለት ነው እና ሜክሲኮ አደባባይ አንድ ጋዜጣ ይሸጥ ነበር እና እኔም ያንን ጋዜጣ ገዝቼ ተሞኝቻለሁ። ገንዘቤን ሁሉ ከስሬያለሁ። እና የጋዜጣው ሻጭ ጋዜጣ የሚሸጠው እንደዚህ የሚል ነው። የሚገርም ዜና ነው፣ የሚገርም ዜና ነው። አይች ሀገር ጠቅላይ ሚኒስትሩ ከአገር ኮበለሉ ይላል። እንደዚህ ነው የሚለው። በቃ ጠቅላይ ሚኒስትሩ ከሀገር ኮበለሉ፣ ይሄው ይሄን ጋዜጣ ግዙ፣ detail ኡን ሚስጥሩን እንዴት እንደኮበለሉ ወዴት እንደኮበለሉ ይነግራችኋል። ጠቅላይ ሚኒስትሩ ከሀገር ኮበለሉ ይላል። እንግዲህ በሰኔ በግንቦት መንግስቱ ኃይለ ማርያም ወደ ዚምባብዌ ኮብልለዋል። በመስከረም ደግሞ ጠቅላይ ሚኒስትሩ ከሀገር ኮበለሉ ሲል መለስ ዜናዊ ከሀገር የኮበለሉ መስሎት ህዝቡ ሁሉ በቃ እስቲ አምጣው፣ አይች ሀገር ሰው አይወጣላትም፣ እስቲ አምጣው እያለ አንዳንድ ብር ነው ደግሞ የሚሸጠው፣ አንዳንድ ብር። እኔም ሄጄ አንድ ብር አውጥቼ እስቲ አምጣው ብዬ ይዤ ደግሞ ሰው እዛ ለማንበብ ፈርቶ አያነብም። ስብስብ አድርጎ ነው ይዞ የሚሄደው። ስብስብ አድርጎ ምንድነው እዛ የተሰበሰበው ህዝብ? አረ ይገርምሃል፣ ጠቅላይ ሚኒስትሩ እኮ ከሀገር ኮበለሉ፣ ስለዛ ነው ጋዜጣ እየተሸጠ ነው። እንዴ ይቺ ሀገር ሰው አይወጣላት፣ መሪ አይወጣላት፣ እስቲ አምጣው ይላል። በአንድ ቀን ችብችብ አድርጎ ሄደ እና ቤቴ ሄጄ ከፍቼ ሳነበው ጋዜጣውን ይላል የሩዋንዳው ጠቅላይ ሚኒስትር ከሀገር ኮበለሉ ይላል። Forget፣ ምን አገባኝ ስለ ሩዋንዳው ጠቅላይ ሚኒስትር፣ ገንዘቤን ዝም ብዬ አከሰርኩ። ለወሬ መቸኮል አያስፈልግም። የምንጠይቅ ካልሆን በኋላ የምንጠየቅ ወይም ደግሞ የምንከስር መሆናችን ማወቅ አለብን። ከመግዛታችን በፊት ጠቅላይ ሚኒስትር ከሀገር ኮበለሉ ሲል የትኛው ጠቅላይ ሚኒስትር ናቸው? የየት ሀገር ናቸው? የእኛ ናቸው ወይስ የሌላ ሀገር ብለን እዚያው እኮ መጠየቅ ነበረብን። ወይም ከአንዱ ከገዛው ላይ ገለጥ አድርገን ማንበብ እንችል ነበር። ግን ለወሬ ቸኩል፣ ለወሬ ማን ቆሞ ይጠይቅ? ማን ያስተውል?
ካለማስተዋል ዋጋ እንከፍላለን። የምንጠይቅ ካልሆን የምንጠየቅ መሆናችንን ዛሬ ልነግራችሁ እፈልጋለሁ። ሶስተኛውና ደግሞ በዚህ በሚያጽኑና በሚያጽናኑ መልእክቶች ስር ዛሬ እንግዲህ እየተናገርኩ ያለሁት ትዳርና አገር እንዳይፈርስ የሚያጸኑና የሚያጽናኑ መልእክቶችን እየተናገርኩ ነው። ሶስተኛው ላይ ደርሻለሁ። ሶስተኛው እየቦረቅን እንጂ እየባረቅን አንኑር የሚል ነው። ይህንን ጮማ አማርኛ ጻፉ። እንደዚህ አይነት አማርኛ የምጠቀመው መልእክቱን እንድታስታውሱት ነው፣ ሁልጊዜ እንዳትረሱት ነው። እየቦረቅን በሰፈራችን፣ በቀያችን፣ ልጆቻችን፣ እኛ ከብቶቻችን እየቦረቅን እንጂ እየባረቅን መኖር የለብንም። መባረቅ ማለት ምንድን ነው? ለምሳሌ መሳሪያ ባርቆበት እኮ ነው ሰው የገደለው ይባላል። ባርቆ ማለት ሰውየው አይደለም፣ ሆን ብሎ አይደለም የተኮሰው። ድንገት ጠመንጃውን እንደዚህ ዞር ዞር ሲያደርግ ተቀባብሎ ነበር። ድንገት ምላጩን ሳበና በራሱ ባረቀ ይባላል። በራሱ ባረቀ። አሁን እኔ መሳሪያው አይደለም፣ ሰው ራሱ ባራቂ ሆኗል። እየባረቅን ነው። ዝም ብለን ነው የምንባርቀው። በቃ ዝም ብለን ዘር አንስቶ በቃ ልድፍ ያደርጋል ሰው ላይ። በቃ ዘሩን ይሰድባል፣ ጎሳውን ይሰድባል፣ የሆነ ነገር ይባርቃል ሰው። እየቦረቅን እንጂ እየባረቅን አንኑር። እየባረቅን አንኑር። ሰማይ የኔ ነው ብለህ እንዴት ትገላለህ ሰው? ሰማይ የኔ ነው፣ ሰማይ የኔ ነው፣ ሰማይ የህዝብ ነው። ጨረቃ የኔ ነው ብለህ ጨረቃ የኔ ናት፣ ፀሐይ የኔ ናት ብለህ እንደ ሰው ትገላለህ። ፀሐይ የዓለም ነው፣ ፀሐይ የሁሉ ነች፣ ጨረቃ የሁሉ ነች፣ ሰማይ የሁሉ ነው። ለምን ትቧርቃለህ? አትቧርቅ። እየባረክ ነው፣ እየባረክሽ ነው። ፀሐይ የኔ ነው ብለሽ ከሰው ጋር አትጣይ። ፀሐይ የኔ ነው ብለህ አትጣላ። ፀሐይ የሁሉ ነው። It's the same, it's the same። የጥላቻ ንግግር ይሄ hate speech የሚባሉ እነዚህ የምንባርቅባቸው ማለት ነው። የምንባርቅባቸው ደግሞ አንዱ ሲባርቅ አሞት ነው የባረቀው እሱ፣ ሌላውም ይባርቃል። ሌላውም ብዙ ባራቂ ይበዛል ማለት ነው። በቃ ባራቂ እንዴት አድርገን እንቦርቃለን ታዲያ? እንዴት አድርገን ልጆቻችን ይቦርቃሉ? ከብቶቻችን በቀያችን እንዴት ይቦርቃሉ? ስደት ይመጣል። ይህን ያህል ህዝብ ተሰደደ። በቃ ሪፖርት እንሰማለን። ለምን የሚባርቀው በዛ፣ የሚቦርቀው አነሰ። እየባረቅን እንጂ እየቦረቅን እንጂ እየተደሰትን እንጂ እየቦረቅን እንጂ እየባረቅን አንኑር። ንግግራችሁ በጸጋ በጨው የተቀመመ ይሁን ነው የሚለው። የሚወጡ ነገሮች አሉ። አደባባይ ላይ የሚወጡ፣ ፌስቡክ ላይ የሚወጡ፣ ዩቲዩብ ላይ የሚወጡ ነገሮች አሉ። የሚዋጡ ነገሮች አሉ። የሚዋጡትን ካወጣ ባረቅህ ማለት ነው። ማለት ባረቅህ ማለት ነው። በቃ ባረቅሽ ማለት ነው። ፈነዳሽ ማለት ነው። ፈነዳ ማለት ነው። ሰውንም አፈነድተን እንገላለን ማለት ነው። በቃ አገር ሁሉ ይዳረሳል ማለት ነው። አንዳንድ አክቲቪስቶች፣ አንዳንድ የፖለቲካ መሪዎች፣ አንዳንድ የሀገር መሪዎች ድንገት ይባርቃል አንደበታቸው። ያን ጊዜ አገር ይታመሳል። ስለዚህ የምንናገረውን ተጠንቅቀን እንናገር። ንግግራችሁ በጸጋ በጨው የተቀመመ ይሁን ነው የሚለው። በበርበሬ አንቀምም ያቃጥላልና፣ በቦምብ አንቀምም ይገላልና። ስለዚህ ንግግራችን በጸጋ በጨው የተቀመመ ይሁን። የሚወጡ ነገሮች አሉ፣ የሚዋጡ ነገሮች አሉ። ከትዳር ብጀምር ለምሳሌ አንዳንድ ባል ከሚስቱ ጋር ሲጣላ እንደዚህ ይላል፣ እኔ ነኝ ጥፋተኛ፣ አታግባት ብለውኝ ነበር እኮ አንቺን ትቼ ያችን የመጀመሪያዋን እጮኛዬን እሷን ባገባ ኖሮ በሰላም እኖር ነበር ይላል። ይሄኔ ወንድም ባረክ ማለት ነው። በቃ አንተ ባረቅህ፣ በቃ መሳሪያው ባረቀ፣ ገደልካት ሴትዮዋን ማለት ነው። አይወጣም። ይሄ ዋጥ ነው የሚደረግ። የድሮ እጮኛዬን ባገባ ኖሮ አይባልም። ውስጥ ቢልህም ዋጥ ነው። የሚዋጥ አለ፣ የሚወጣ አለ። በሀገርም ደረጃ እንደዚሁ ነው። በሀገርም ደረጃ እንደዚሁ። አካላቶቻችን ስንመለከት ሶስት አይነት የአካል ክፍሎች አሉ። ሶስት አይነት ልብ በሉ። አንደኛው የአካል ክፍላችን ሁሉም የሚያየው ነው። ሁሉም የሚያየው የማይሸፈን ነው። ይሄ ፊታችን፣ ይሄ እጃችን ሁሉም የሚያየው ነው። አይሸፈንም፣ አያሳፍርም፣ አያሳፍርም፣ አይሸፈንም። ሁሉም የሚያየው የአካል። ሁሉም የማያየው ደግሞ ሁለተኛው ነው። ሁሉም የማያየው ለቅርብ ሰዎች ብቻ የሚታይ የሚሸፈን፣ በጣም ለሚቀርቡት ባል ለሚስት፣ ሚስት ለባል ሊሆን ይችላል። በጣም ለሚቀርቡ ብቻ የሚታይ የሚሸፈን ነው። ሁለተኛው አካል ደግሞ።
ለሁሉ አይታይም። እኛ አሁን ችግራችን ለሁሉ እናሳያለን። ለሁሉ ሁለመናችንን ግልጥጥ አድርገን ለሁሉ፣ ከዚያ አፍረት እንከናነባለን። ሶስተኛው አካል ደግሞ በቆዳ የተሸፈነ ነው፣ እኛም የማናየው ነው። እንግዲህ አንደኛው አካላችን ሁሉም የሚያየው፣ ሁለተኛው አካላችን ሁሉም የማያየው፣ ሶስተኛው አካላችን እኛ ራሳችን የማናየው። ለምሳሌ ኩላሊትህን አይተህ ታውቃለህ? ኩላሊቴ ምን ትመስላለች ምናምን ብለህ ልብህን አይተህ ታውቃለህ? No። በእንትን በአልትራሳውንድ በመሳሪያ ለዛውም ዶክተሮቹ ናቸው የሚያዩት። እኔ ሰሞኑን gall bladder surgery አድርጌያለሁኝ እና በቃ ድንገት ሆስፒታል ሄጄ ነው emergency የሐሞት ከረጢት አለብህ ተብዬ እንትን ከዛ በፊት አላቅም፣ አላየሁትም፣ ማየት አልችልማ፣ አካሌ ነው። ሐሞቴ ችግር እንዳለበት አላውቅም። ስለዚህ ዶክተሮቹ በመሳሪያ አዩና ኦፕራሲዮን አረጉ። ስለዚህ አሁን እንግዲህ በቃ ሐሞቴ ፈሶ እምነቴ ታድሶ ነው ያለሁት ማለት ነው። እኔ ጌታ የተባረከ ይሁን። ያለ ሐሞት ሰው መኖር እንደሚችል አወቅኩኝ ማለት ነው። እና እንዴት አላየሁትም? እኔ ድሮ ማየት አልችልም። ለምን? በቆዳ ተሸፍኗል። አካሌ ነው፣ በቆዳ ተሸፍኗል። በቆዳ ተሸፍኗል። ወገኖች ይሄ ትልቅ ትምህርት ነው። ይኸው ልክ እንደዚሁ ገመና የሚሸፈን ገመና አለ። የሀገር ገመና፣ የቤት ገመና፣ የጓደኛ ገመና፣ የሚስት የባል ገመና የሚሸፈን አለ። ለሁሉ ደግሞ የሚገለጥ አለ። የሚያኮራው፣ የሚያስደስተው፣ የሚያከብረው ይገለጣል። አሁን እኛ በቃ ተቀያይሮብናል። በቃ የሚዋጣውን እናወጣለን፣ የሚወጣውን እንውጣለን፣ የሚሸፈነውን እንገልጣለን፣ የተገለጠውን እንገልጣለን፣ የተሸፈነውን እንገልጣለን። እግዚአብሔር ከዚህ ይጠብቀን። ስለዚህም መጠንቀቅ አለብን ማለት ነው። የተከበሩ ዲያቆን ዳንኤል ክብረት ላይ አንድ ነገር አንብቤያለሁ። እንደዚህ ይላል፣ ልጆች እንደ አዋቂዎች ሲሆኑ ያስደንቃል፣ አዋቂዎች እንደ ልጆች ሲሆኑ ያሳቅቃል የሚል። ልጆች ጨረቃ መጀመሪያ እኔ ነኝ ያየሁት የኔ ናት ብለው ያለቅሳሉ። ልጆች ናቸው። ግን ልጆች ደግሞ እንደ አዋቂ ሆኖ የበሰለ ነገር ሲናገሩ፣ እንደ አዋቂ ነገር ሲሆኑ ያስደንቃል። አዋቂ ግን እንደ ልጆች ሲሆን ያሳቅቃል። ጨረቃ የኔ ናት ብሎ መጣላት፣ ወንድምን መግደል። ጨረቃ ያንተ አይደለችም፣ ጨረቃ የራሷ ባለቤት አላት። ፀሐይ የኔ ነው ብሎ መጣላት። የኔ ነው ፀሐይ፣ እናንተ ሰፈር እንዴት ትወጣለች? ፀሐይ መሞቅ የለብህም። ወገኖቼ ከዚህ የልጅነት አካሄድ ይጠብቀን። እየበሰልን እንጂ እየተብሰለሰልን መሄድ የለብን። አራተኛው ደስታችን በጌታ እንጂ በሁኔታ ላይ አይመስረት። ትዳራችን እንዲጸና፣ አገራችን እንዲጸና፣ እንዳይፈርስ እንፈልጋለን። ደስታችን በጌታ እንጂ በሁኔታ ላይ አይሁን። ወገኖቼ በምናገኘው ነገር ላይ አይሁን፣ በጊዜያዊ ነገር ላይ አይሁን፣ በዘላለሙ ጌታ ላይ ይሁን። በፊልጵስዩስ ምዕራፍ 4 ላይ እንደሚናገረው በጌታ ደስ ይበላችሁ ይላል። ደግሜ እላለሁ ደስ ይበላችሁ። የሚደገም ነገር የሚረሳ ነው። የሚረሳ ነገር ይደጋገማል። በጌታ መደሰትን እንረሳለን። ስለዚህ ጳውሎስ ምና ደግሜ እላለሁ አለ። ዛሬም እኔም ደግሜ እላለሁኝ በጌታ እንጂ በሁኔታ ደስ አይበለን። በጌታ ደስ ይበላችሁ የሚለው joy ነው። በሁኔታ ደስ የሚለን happiness ነው። Happiness ይቀያየራል፣ joy ግን ቋሚ ነው። በጌታ ብቻ ነው joy የሚገኘው። Happiness እጮኛ ሲገኝ፣ ልጅ ሲወለድ፣ ስራ ሲቀየር፣ promotion ሲመጣ ደስ ይላል። Happiness ነው። Happen አንድ ነገር happen አረገ ማለት ነው። ደስታችን happen ባረገ ነገር ላይ አይደለም፣ joy በሚባለው በጌታ ላይ ይሁን። የጌታ ነገር ዘላቂ ነውና። አምስተኛው ትዳርና አገር እንዳይፈርሱ የሚያጸኑና የሚያጽናኑ ነገሮች። አምስተኛው ትዳራችሁ የምትዝናኑበት ሜዳ እንጂ የምታዝኑበት ጦር ሜዳ እንዳይሆን ተጠንቀቁ። ትዳራችሁ የምትዝናኑበት ሜዳ እንጂ የምታዝኑበት ጦር ሜዳ እንዳይሆን ተጠንቀቁ። ብዙ ቤት ጦር ሜዳ ነው። ጦር ሜዳ፣ ጦር ሜዳ። አንዳንድ ሰዎች እንደዚህ ይላሉ። ሶስተኛ የዓለም ጦርነት እንደው የሚጀምረው ትራምፕ ይሆን፣ ቻይና ትሆን፣ Middle East ይሆን፣ ማን ነው የሚጀምረው ሶስተኛ የዓለም ጦርነት? አንድ ነገር ኮሽ ሲል ሶስተኛ የዓለም ጦርነት ሊጀምር ነው መሰለኝ ይላሉ። እኔ ደግሞ እንደዚህ እላለሁ፣ ብትጠይቁኝ እኔ እነግራችኋለሁ። ሶስተኛ የዓለም ጦርነት already ተጀምሯል እላችኋለሁ። የት? በየቤቱ ተጀምሯል። በየቤቱ ሶስተኛ የዓለም ጦርነት ተጀምሯል።
ጦር ሜዳ ሆኗል በየቤቱ። የየቤቱ ተደምሮ ነው እኮ ወደ አደባባይ የሚወጣው። ስለዚህም ወገኖች ትዳራችን የምንዝናናበት ሜዳ እንጂ የምናዝንበት ጦር ሜዳ እንዳይሆን እንጠንቀቅ። እንዴት ነው የእናንተ ቤት? እንዴት ነው? ብዙ ቤት ተከፋፍሏል፣ ተከፋፍሏል። አሁን ደግሞ ወገን ገብቷል፣ ዘር ገብቶበታል። በዚያ ቤት ውስጥ ባንዲራ ገብቶበታል። በዚያ ቤት ውስጥ ይሄኛው ባንዲራ ነው የሚሆነው እኛ የሚሰቀለው እኛ ቤት ይሄኛው ባንዲራ ነው። የዚህኛው ዘር ደጋፊ ነኝ፣ የዚህኛው ዘር ደጋፊ አይደለም። የዚህኛው ፖለቲካ ፓርቲ ደጋፊ ነኝ፣ የዚህኛውም አይደለሁም። እከሌን ደጋፊ ነኝ፣ እከሌን አልደግፍም። እከሌ ከጎን ነን፣ እከሌ ግን ከጎን አይደለንም፣ ከጎናችን ራቅ። አንቺ ማን ነው ደግፈው? አንተ ማን ነው ደግፈው? እከሌን። እንዴት እንዴት! ጦር ሜዳ፣ ጦር ሜዳ፣ ጦር ሜዳ። ወገኖቼ መጀመሪያ ታማኝ ከሆንክ ለሚስት ታማኝ ሁን፣ ለባልሽ ታማኝ ሁኝ፣ ለልጆቻችን፣ ለቤታችን። ቤት ውስጥ ሰላም ከሆነ ምድሩ ሁሉ ሰላም ይሆናል። ገበያ ሄደን ተጣልተን መጣ የለ እንዴ? ጦር ሜዳ። ለምን ይሄን አልገዛም፣ ይሄን ግዢ፣ ይሄን አልገዛም፣ ይሄን ግዛ፣ ይሄን አልገዛም። እንዴት ያላሰብነውን ትገዣለሽ? ለምን እንዞራለን? እንዴት ይሄን ያህል ጊዜ ቆይተን እስካሁን ድረስ ሳንገዛ እንዴት በባዶ እንመለሳለን? በቃ ባልና ሚስት ጦር ሜዳ። ስለዚህ አንደኛው በኡበር ይመለሳል፣ በታክሲ ይመለሳል። ሌላው መኪናውን ይዞ ቆይቶ ብቻውን ይመጣል። እቤት ጦር ሜዳ፣ ጦር ሜዳ። ስለዚህ ትዳራችን የምንዝናናበት ሜዳ እንጂ የምናዝንበት ጦር ሜዳ እንዳይሆን እንጠንቀቅ። ስድስተኛና የመጨረሻ በየቤቱ ይክበር ባለቤቱ። በየቤቱ ይክበር ባለቤቱ። የቤቱ ባለቤት ማን ነው? የትዳሩ ባለቤት ማን ነው? አንደኛ እግዚአብሔር ነው። ትዳርን በአዳምና ሔዋን የጀመረው ፈጣሪያችን እግዚአብሔር ነው። እሱ ይክበር። በሶስት የተገመደ ገመድ አይበጠስም። ባል፣ ሚስት፣ እግዚአብሔር። እግዚአብሔር በመካከለኛ ሆኖ ካለ ምንም ነገር ይፈጠር እግዚአብሔር ያሳልፋል። ያ ትዳር አይበጠስም። ስለዚህ እግዚአብሔር በቤታችን ላይ ይክበር፣ በየቤቱ ይክበር ባለቤቱ። ሁለተኛ የቤት ራስ ወንድ ነው። በቃ የቤቱ ራስ ወንድ ነው። ወንድ ራስ የሆነው በካርድ ተመርጦ ሳይሆን divine authority ነው። ስለዚህ በቤት ውስጥ ባልሽ ራስ እንደሆነ አረጋግጪ። ሚስቶች ራስ የሆናችሁ ሚስቶች ካላችሁ ዛሬ እንድትወርዱ ከዙፋኑ ላይ በትህትና ጠይቃለሁ። ምክንያቱም የቤት ራስ እግዚአብሔር ነው። ያ ማለት ደግሞ የእግዚአብሔርን order ይዘን ቀጠልን ማለት ነው። ስለዚህ በየቤቱ ይክበር ባለቤቱ፣ እግዚአብሔር ይክበር፣ ባል ይክበር፣ ሚስት ትክበር እንደማለት ነው። እግዚአብሔር ይህንን ቃል ይባርክልን። እንግዲህ ይህንን ይመስላል የዛሬው። አሁን ወደ ጥያቄዎቹ መልስ እንሄዳለን። ያቤሎ ይግባና ጥያቄውን መልስ እንላለን። ካለ ያቤሎ ጥሩ ነው፣ ከሌለ ደግሞ እኔ መልስ እሰጣለሁ። የመጀመሪያው ልብ ሰቃይ ጥያቄውን ልመልስ። ልብ ሰቃይ ጥያቄ፣ ልብ ሰቃይ ጥያቄው ቅድም የተጠየቀው እንደዚህ የሚል ነው። እኔና ጓደኛዬ በእግዚአብሔር ፈቃድ ተዋደን አብረን እየቀጠልን እያለ ለቤተሰቦች አስተዋወቅኳት። የኔ ቤተሰቦች ግን ከኛ ዘር አይደለችምና እንዳታገባት አሉኝ። በተለይ አባቴ እችን ልጅ የምታገባ ከሆነ መቃብሬ ላይ እንዳትቆም አለኝ። ምን ይሻለኛል ነው የሚለው። መቃብሬ ላይ እንዳትቆም። በተለይ ደግሞ አባቴ እንደዛ አለኝ፣ ምን ይሻለኛል ነው የሚለው። Okay። ስለዚህ በዚህ ላይ እንግዲህ መልስ እሰጣለሁ ማለት ነው። የሚገርም ነው ይሄ የዘር ጉዳይ። ይኸው እንደዚህ ነው። ዘር ያንዘረዝር እንደሚባል ማለት ነው። ዘር ያንዘረዝር፣ ዘር ያንዘረዝር፣ ዘር ይዘረዝር፣ ይለያይ። እግዚአብሔር ከዚህ የዘር ክፉ የዘር አስተሳሰብ በእውነት ያውጣን። ሁላችን ከአፈር ነው የመጣነው። በቃ ከአፈር ነን። አንዳንድ ሰው እኔ የራስ እከሌ ዘር ነኝ ይላል። የራስ እከሌ ዘር ነኝ፣ በራስ ላይ ራስ፣ በራስ ላይ ራስ ጨምሮ፣ በራስ ላይ ራስ ጨምሮ። የኔ ወንድም ራስ ሄዶ ሄዶ እግር ነው የሚሆነው። እኛ ሁላችንም ከአፈር ነው የመጣነው። የአዳም ዘር ነን። አዳም ደግሞ ከአፈር ነው የመጣው። ከአፈር ነው የመጣው። እንዴት አፈር አፈርን ይንቃል? አንተም አፈር ነህ፣ እሱም አፈር ነው። አንቺም አፈር ነሽ፣ እሱም አፈር ነው። አፈር አፈርን እንዴት ይንቃል? ሁላችን አፈር ነን። የባሻዬ ልጆች በመሬት ሲጣሉ በአንድ ቀን ሞቱና አብረው አፈር በሉ የሚል ቅድም ተናግሬያለሁ። በመሬት ድንበሬን ደገፋ፣ ድንበሬን ደገፋ፣ እንዴት ገፋ ድንበሬን? በመሬት ተጣልተው አብረው መሬት ገቡና አብረው አፈር በሉ። በህይወት ሳይስማሙ በሞት ተስማምተው አብረው አፈር በሉ። እግዚአብሔር ከዚህ ይጠብቅ። ስለዚህ ከኛ ዘር አይደለችምና አታግባት አሉኝ። ምን አይነት ወላጆች ናቸው? ይሄ እኮ ነው። ለዚህኛው ትውልድ ደግሞ እናስተላልፋለን እኛ። ተመልከቱ፣ 40 30 ዓመት በድንበር በመሬት ተካሰው በጎረቤት ልጆቻቸው ያስታረቋቸውን አውቃለሁ። ራባዬ ይሄን ያህል ዓመት እኛ ከመወለዳችን በፊት ነው ክሱን የጀመራችሁት እኮ፣ ይኸው እስከ ዛሬ ራባዬ መሬቱን ተውላቸው፣ ኧረ እማዬ ተይላቸው ብለው ልጆቻቸው አስታርቀዋቸው በሰላም የሚኖረው አውቃለሁ። እንደዚህ አይነት ትውልድ እግዚአብሔር ያብዛል። ምን አይነት ነገር ነው የምታስተላልፉት ወላጆቹ? በጣም አዝኜባቸዋለሁ። ከኛ ዘር አይደለችም እና አታግባት። የእናንተ ዘር ምን አይነት ነው? ምን አይነት ነው የእናንተ ዘር? አንዳንድ ሰው ሲሞት ምን ይላል? በቃ አገሬ ወስዳችሁ ቅበሩኝ፣ የአገሬ አፈር ይብላኝ ይላል። የአፈር ፍትግ የለውም። የአፈር ፍትግ የለውም። ቋሚ አታስቸግሩ። የትም አገር ቢሆን መቀበር ነው። በቃ እኔ በሱ አላምንም፣ በሱ አላምንም። እኔ የአፈር ፍትግ የለውም። ምናልባት ሚስት ከሌለች፣ ልጆች ከሌሉ፣ አባት ከሌለ ምናልባት የቅርብ ምናልባት እነሱ መቅበር አለባቸው እንዲወጣላቸው ካልተባለና አሳማኝ ካልሆነ በስተቀር የሀገር አፈር ይብላኝ የሚባል ነገር አይገባኝም። እኔ አይገባኝም። እኔ ሰው አታስቸግሩ፣ ቋሚ አታስቸግሩ። እንደገና ሬሳ ማመላለስ በአይሮፕላን እንደገና ስንት ወጪ እንደገና እና ይሄን ነገር ማስቀረት አለባችሁ። የአፈር ፍትግ የለውም። የሀገር አፈርም ይሁን የውጭ ሀገር የሌላ ሀገር አፈር ይሁን አፈር አፈር ነው፣ ትል ትል ነው። የትል ልዩነት የለውም። ይልቅ በህይወት እያለን መልካም ነገር እናርግ። ይልቅ በህይወት እያለን ይልቅ ማስተካከል ያለብን እስከ ሞት ድረስ ተናዘን እንደዚህ አይነት ልጆቻችን መውሰድ መውረስ እንደሌለባቸው ማወቅ ያለብን የዘር ጉዳይ ነው። ከኔ ዘር ካልሆነ በስተቀር እንዳታገባ፣ ከኔ ዘር ካልሆነ እንዳታገቢ። አንዳንዶቹ የሀገሬ ልጅ ነው የማገባው፣ የሀገር ልጅ የማር እጅ ይላሉ። የኔት እግዚአብሔር ካልፈቀደና እግዚአብሔር ከሌለ የሀገር እጅ የማር እጅ ሳይሆን የሚመር እጅ ነው የሚሆነው፣ የሚያንገበግብ ነው የሚሆነው። ብቻ የእግዚአብሔር ፈቃድ ይሁን፣ አምላኬ አንተ የወደድከውን ስጠኝ ነው የሚባለው። የሀገሬ ልጅ የወንዜ ልጅ መቼ ጠቀመን? ይሄ አልጠቀመንም። አሁን ሁሉም የወንዝ ልጅ ነው። አሁን የወንዜ ልጅ እያልን ወንዝ ወሰደን፣ በቃ ባህር በላን፣ በቃ የዘር ባህር የዘር ወንዝ ወሰደን። እኔም ማምነው ማግባት ያለብን እግዚአብሔርን የሚፈራ ሰው እግዚአብሔርን ከሚፈራ ሰው ጋር ነው። ከየት ዘር ከየትኛውም ዘር ይሁን አንድ ነን፣ ክቡር ሰው ነን የሚለው አስተሳሰብ ያኖራል። ስለዚህ ወላጆች ይህንን ማስተካከል አለባቸው። ስለዚህ ለእነዚህ ልጆች ያለኝ ምክር ምንድን ነው? ከኔ ዘር አይደለ ከኛ ዘር አይደለች ነው አታግባ ብለዋል። አሁን የመጀመሪያው ለሁለት ሶስት ቁጭ ብላችሁ ተነጋገሩ ከወላጆች ጋር። እምቢ ብለው በዚሁ ከጸኑ ለቤተክርስቲያን መሪዎች ንገር፣ ለፓስተሩ፣ ለቄሶቹ፣ ለንስሐ አባታችሁ ንገሩ ሄዳችሁ እና እነሱ ያነጋግሯቸው። እነሱም አነጋግረዋቸው ከኛ ዘር ካልሆነ አይጋቡም ካሉ ራሱ ወይ ክርስቶስን እንደገናም እንደ ግል አዳኛቸው አድርገው መቀበል አለባቸው። የእግዚአብሔርን ቃል ማጥናት አለባቸው። አልገባቸውም ማለት ነው። ስም አላቸው ግን ሞተዋል ማለት ነው። ቅድም እንደሰማነው መልእክት። ስለዚህ ቤተክርስቲያን ከልጆቹ ጋር ነው መቆም ያለባቸው፣ ከልጆቹ ጋር። ሌላው ልጆች ከተጋባችሁ በኋላ በተለይ ደግሞ የአንተ ስለሆነ የአንተ ቤተሰቦች ስለሆኑ ከኛ ዘር አይደለችምና አታግባት ያሉት ከተቻለ እሷ እንዳትሰማ አድርግ። ለምን ቤተሰቦችን ሁሉ ስትጠላቸው ትኖራለችና ሁልጊዜ። ከተጋባችሁ በኋላ ምናልባት በተለይ እናት ልትጠይቅ መምጣቱ አይቀርም፣ አባትም ቢሆን ወንድም እህት መቼም ከስጋ ተቆራርጦ አይቀርምና ያን ጊዜ ሁሌ ይሄ ጥያቄ በአእምሯ ይመላለሳል። በአንተ ቢመላለስ ምንም አይደለም፣ አንተ already ልጅ ነህ። ግን እሷ በጣም ታዝናለች። ሁልጊዜ አታግቡ ብለው ነበር እኮ እንዲህ በእጄ ስር ሊወድቁ እያለች እያዘነች ነው የምትኖረው። ስለዚህ እሷ እንዳትሰማ አድርግ ከተቻለ። በተለይ ደግሞ የእሷ ቤተሰቦች እንዳይሰሙ፣ ይሄንን የእሷ ቤተሰቦች እንዳይሰሙ። ለምን አሁን ዘሩ ከሁለታችሁ አልፎ በቤተሰብ ደረጃ ሊመጣ ነው ማለት ነው። ስለዚህ ይሄንን ተጠንቀቁ።
እና ሌላው ደግሞ ይቅር በላቸው፣ ቤተሰቦችን ይቅር በል፣ ቤተሰቦችህን ይቅር ትበል። እሷም ሰምታ ከሆነ ምናልባት በቃ ይቅር ትበላቸው። ካለማወቅ ከስጋዊ ነገር የዚህ ዓለም ነገር አሸንፏቸው ነው ያደረጉት። በቃ እኔና አንቺ ይቅር ብለን በንጹህ ልብ አብረን ትዳራችን እንቀጥላለን ብላችሁ ተጋብታችሁ እንድትኖሩ ነው የምመክረው እኔ። ለምን በዘር አይደለም የእናንተ የተመሰረተው የእናንተ ትዳር በእግዚአብሔር ፈቃድና በእግዚአብሔር ቃል ላይ ስለሆነ፣ ስለዚህም አብራችሁ ተጋብታችሁ ኑሩ የሚል ምክር ነው ያለኝ። መልካም እሺ፣ ወንድሜ አቤሎን check እያረኩ ነው። ተመልሷል ወይስ አልተመለሰም? ጥያቄው አልተመለሰም ነው የሚለው። Okay፣ ጥያቄው ምን ነበረ? ጥያቄው እንደዚህ የሚል ነበር። ይገርማል። $100 አመለጣችሁ ማለት ነው እንግዲህ። አሁንም መመለስ ከቻላችሁ ይኸውና ጥያቄው እንደዚህ ነው የሚል ነው። መጀመሪያ ስንጀምር የሽልማት ጥያቄ ሰምና ወርቅ ጠይቀን ነበር። የመጀመሪያው ሰምና ወርቅ የሽልማት ጥያቄ ምን የሚል ነው የሚል ነው። መልሱ ምን የሚል ነበረ? መጀመሪያው ይሄማ ሊያመልጣችሁ አይገባም፣ ሊያመልጣችሁ አይገባም። አለበለዚያ $100 በኪሴ ነው የማደርገው እኔ። ያቤሎ አልተመለሰም ነው ያለው። ያቤሎ አለ? መልካም፣ እኔ መልሳለሁ። እንግዲህ ጥያቄው እስካሁን አልተመለሰም። የመጀመሪያው የሽልማት ጥያቄ ምን ነበር? ይሄን የምታገኙት የት መሰላችሁ? ወደኋላ ዘወር ብላችሁ የእኛን ቪዲዮ ስትመለከቱ ነው። የኔን ቪዲዮዎች እነዚህ ከ200 በላይ ቪዲዮዎች አሉ። እነሱን ተመልከቱ። የዚህ ጥያቄ የምጠይቀው ደግሞ ወደዛ ዘወር ብላችሁ እነዛ እንድትመለከቱና እንድትማሩ እንድትጠቀሙ ጭምር ለማድረግ ነው። ዝም ብዬ አይደለም $100 መበት ነው። ግን ሄዳችሁ ስትመለከቱ በዚያውም ትማራላችሁ። ስለዚህ ቪዲዮ ውስጥ ሄዳችሁ ስትመለከቱ ታገኙት ነበር። በሚቀጥለውም ወር እንደዚሁ አመጣለሁ ጥያቄ፣ የተለያየ ጥያቄ ከየት ከቪዲዮዎቹ ነው ማመጣውና ወደኋላ ዞራችሁ ቪዲዮዎቹን ተመልከቱ። መጀመሪያ subscribe አድርጉ። ዩቲዩብ ላይ፣ ፌስቡክ ላይ ጓደኛ ሁኑ። ጓደኛ ካልሆናችሁ ከሞላባችሁ 5000 ላይ ሞላና follower ሁኑ። Follower መሆን ትችላላችሁ። ተከታተሉ እና ቪዲዮዎቹን ደጋግማችሁ ተመልከቱ፣ ተማሩ። ከዛ ጥያቄው መመለስ ትችላላችሁ ማለት ነው። እና ይሄኛው እንግዲህ አልተመለሰም። እሺ፣ መልሱ እንደዚህ የሚል ነው። መልሱ እንደዚህ የሚል ነው። እስቲ ጠይቁልኝ ርቃ ሳትሄዲ እቴጌ ጣይቱ ሚስት ናት ገረዲ የሚል ነው። እንግዲህ አፄ ምኒልክ ናቸው ይሄን ያሉት። እስቲ ጠይቁልኝ ርቃ ሳትሄዲ እቴጌ ጣይቱ ሚስት ናት ገረዲ። እና ምንድን ነው ይሄ ሰምና ወርቁ ሚስት ናት ገረዲ የሚለው ላይ ነው። እስቲ ጠይቁልኝ ርቃ ሳትሄዲ እቴጌ ጣይቱ ሚስት ናት ገረዲ። ሚስት ናት ገረድ ማለት እቴጌ ጣይቱ ሚስት ነች ወይስ ገረድ ነች ነው። ገረድ በድሮ አማርኛ ነው፣ ሰራተኛ ለማለት ነው። እና ሁሉን የምትሸፍን ናት፣ ሚስት ናት ገረድ። ወርቁ ደግሞ ሚስት ናት ገረድ ማለት ሚስት ብቻ አይደለችም፣ ገረድ ብቻ ወይም ሰራተኛ ብቻ አይደለችም፣ እናትም ናት ነው። ሚስት፣ እናት፣ ገረድ ነው የሚለው። ሶስቱ ነው የሚያጠቃልለው። ሚስት፣ እናት፣ ገረድ። ሚስት፣ እናት፣ ገረድ። እስቲ ጠይቁልኝ ርቃ ሳትሄዲ እቴጌ ጣይቱ ሚስት ናት ገረድ የሚል ነው። እና ይሄ ነበረ። እና ሰምና ወርቁን ፍቱ አልተባላችሁም። ግን የመጀመሪያው ሰምና ወርቅ የሽልማት ጥያቄ ምን ነበር የሚል ነበረ። አልመለሳችሁም። $100 አምልጧችኋል። በሚቀጥለው ጊዜ እንግዲህ ለማየት ሞክሩ። ይህንን ፕሮግራም share አድርጉ፣ እንደገና subscribe አድርጉ። የመጨረሻው ማስታወቂያ አለኝ። ማስታወቂያ ምንድን ነው? ባለፈውም ተናግሬያለሁ። የስራ በር ነው እና ቤታችሁ ሆናችሁ የምትሰሩት ስራ አለ ብዬ ተናግሬያለሁ። ይሄ ታማኝነቱ ምንጩ እውነተኛ ነው። እኛ እየተጠቀምን ያለ ነው። ቤታችሁ ሆናችሁ ልጆቻችሁን እየጠበቃችሁ፣ ቤታችሁን እየጠበቃችሁ፣ ትዳራችሁን እየጠበቃችሁ፣ ራሳችሁ እየጠበቃችሁ፣ snow ሳትሉ፣ ምን በጋ ክረምት ሳትሉ ቤታችሁ በኮምፒውተር የምትሰሩት ዋይፋይ እና ኮምፒውተር ነው የሚያስፈልገው። Online business ነው። ካራፓርስ ኢንተርናሽናል ይባላል። ባንክ ነው እና ይኸው እዚህ ቪዲዮ ላይ ከስር እያለፈ ነው። መስራት ትችላላችሁ ቤታችሁ ሆናችሁ በአጭር ጊዜ ውስጥ ብዙ profit የምታገኙበት፣ bill ከመክፈልም አልፋችሁ ሌሎችን ለመርዳትና ለሌሎች ለመትረፍ ሁሉ የምትዘረጉበት በጣም ጥሩ business፣ online business ነው። ስለዚህ ሶስት ስልኮችን አስቀምጫለሁ መስመር ላይ። በአውሮፓ ያላችሁ የአቬሎ ላይ ደውሉ፣ ስልክ አለ የአቬሎ ስልክ። በአሜሪካ በካናዳ ያላችሁ ወንድማችን ቢኒያም ጋር ደውሉ። ቢኒያም እሱ detail ኡን ይነግራችኋል እና እንዴት እንደሆነ አሰራር ይነግራችኋል። አሜሪካ ያላችሁ ደግሞ ወደ እኔ ስልክ ደውሉ። ይሄ 720-589-4258 የእኔ ስልክ ነው። በሱ ላይ ደውሉ። የቢኒያም ስልክ ደግሞ +1 ብላችሁ ካናዳ ነው ያለው 587-893-2896 ደውሉ። የአቬሎ አውሮፓ ነው ያለው +3 ብላችሁ 584-4991-1121 ላይ ደውሉ። Detail ኡን እንነግራችኋለን እና ተመዝገቡ። ለምዝገባ ትንሽ ጊዜ ነው ያለው። ምናልባት አንድ ወር ከ15 ቀን ብቻ ነው ያለው። በዚህ አንድ ወር ከ15 ቀን ውስጥ ቶሎ ተመዝግባችሁ ጀማሪ ሆናችሁ ህይወታችሁን ገንቡ፣ ትዳራችሁን ገንቡ፣ ኑሮን አሸንፉ። ከዚህ በኋላ ስለ bill ማሰብ የለም ይህን ስራ ከጀመራችሁ ነው የኔ ምክር እና ጌታ ይባርካችሁ። እንግዲህ ዛሬ እዚሁ ላይ ነው የሚጨርሰው። በሚቀጥለው ሳምንት፣ ይቅርታ፣ በሚቀጥለው ወር እስከምንገናኝ ድረስ ሁላችሁንም ጌታ ይባርካችሁ። Bye bye።